ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ይመስገን አለው። ሰሞኑን ትንሽ ተጠፋፍተናል ቤተሰብ፣ ትንሽ ጠፋ ብያለሁ መሰለኝ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ሀገር ውስጥ መሆናችሁ ከሀገር ውጭ ይህን በዓል የምታከብሩላችሁ መልካም በዓል ይሁንላችሁ እላለሁኝ። ትንሽ የጠፋሁት ሰሞኑን ትንሽ ጥሩ ሁኔታ ላይ አይደለሁም ቤተሰብ። ደግሞ እዚህ ሀገር ላይ በዓል ከቤተሰብ ተነጥሎ ማክበር አይቻልም እና ዜና እኔ ጋ ነበር የቆየችው። በዚህ 3 ቀን ውስጥ ግን ከቤተሰብ ተለይቶ በዓል አይከበርም እዚህ ሀገር ላይ እና ደውለውላት ጠርተዋት እዛ ነው ያለችው። ያው አይ ብዙም አይርቅም እዚሁ ናት። እና በዚህ 3 ቀን ነው መሰለኝ ብቻዬን ነኝ ያለሁትኝ። በዓል እስኪያልፍ ነገ ትመጣልኛለች። እና ቤተሰብ ትንሽ ጥሩ ሁኔታ ላይ አይደለም ያለሁት። መች ነው የጀመረኝ መሰላችሁ? እኔ እንጃ ከትላንት ወዲያ ነው መሰለኝ ጀምሮ በጣም እያመኝ ነው። በጣም ይህን ሻርብ ያደረግኩት ወድጄ አይደለም፣ በጣም እያመኝ ነው እና አላቅም ምን እንደሆነ ግን ምናልባት አይታያችሁም ይሆናል። ግን እዚች ጋር በጣም አብጦ ነው ያለው። በጣም ቪዲዮ ላይ ምናልባት በደንብ አይታያችሁም ይሆናል። እዚህ ጋር በዚህ ጋር normal ነው፣ በዚህ ጋር ምንም የለም። በዚህ ጋር ግን ይህ ምናልባት ይታያችሁ ከሆነ በጣም አብጦ ነው ያለው እና እኔ ምን እንደሆነ አላወቅኩኝም፣ ምን እንደሆነ አልገባኝም። ብቻ የእሱ ስሜት ጆሮዬን ሙሉ በዚህ ጎን ያለው ሙሉ part ነው በጣም ያመኝ እና ሁለት ሶስተኛ ቀኑ ነው ዛሬ ከጀመረኝ እና ምግብ አያስበላኝም። ምግብ መብላት እንደውም ነው የማልችለው። ትንሽ ምግብ በቃ ሁለት ጉርሻ ከጎረስኩኝ ማለት በጣም ነው የሚያብጠው እና በጣም ነው እያስፈራኝ ያለው። ማለት በጣም ያብጣል። የሚያቃጥል ምግብ ምናምን ነገር ከነ ነው እንደውም ነው መመገብ ማልችለው እና normal ራሱ ሲሆን በጣም በጣም ያብጥና የሆነ ውጥር ያደርገኛል። ነጻነት ነው የሚነፍገኝ እና ቪዲዮ ላይ ምናልባት አይታያችሁም፣ ምናልባት ብዙም ላይሆን ይችላል፣ ብዙም ላይታያችሁ ይችላል። ግን በቃ ሙሉ ፊቴ ነው ይሄ እዚህ part ኤ ራሱ በጣም ነው እያመመኝ ያለው። ይሄ part በጣም ነው እንትን የሚለኝ የሚሰማኝ የሱ ስሜት normal እንትን አይደለም። በጣም ጥሩ ነው ያለው እና በጣም ነው የሚያመው። በጣም የሱ ስሜት ጆሮዬን ያመኛል፣ በዚህ በኩል ራሴን ያመኛል። በጣም ነው የሚያብጠው። እኔ ግራ ገብቶኛል እኔ ምን እንደሆንኩኝ። የሆነ ምራቄን ቶንሲል አይደለም፣ ቶንሲል ከዚህ በፊት ህመሙን ስለማውቀው ይሄ ቶንሲል አይደለም፣ ይሄ ምራቅ ሲዋጥ ምናምን የሚያመው ስሜት አይደለም። ግን እዚህ በዚህኛው part ብቻ ነው እና ከውስጠኛው ይልቅ የውጭኛው part ነው። ውስጠኛው ሰላም ነኝ፣ በውስጥ part አያመኝም። በውጭ part ነው በጣም የሚያመኝ። የዚህ ስሜት ሙሉ ፊቴ ነው እንደዚህ አብጦ ያለው። በዚህ part በጣም አብጦ ነው ያለው እና ጠዋት እንደውም በጣም በዚህ part በደንብ እንትን ብሎ ነበር እና ግራ ገብቶኝ ነበር። ጆሮዬን ያመኛል። በቃ እንደዚህ ግማሽ ራሴን፣ ጆሮዬን፣ አይኔን ሁላ ይዘኛል ማለት ነው። እኔ ምን እንደሆነ አላወቅኩኝም። እግዚአብሔርን ምን አይነት ህመም እንደሆነ በጣም ግራ ገብቶኛል። በጣም ፈርቻለሁ እና የምነግረው ሰው ስላጣሁኝ ነው ዛሬ ካሜራ አስከፍቼ ያለሁትኝ። ካሜራ ከፍቼ ላውራችሁ ብዬ ነው እና መሞት መሞት ነው እየመሰለኝ ያለው። ጌታን በጣም ፈርቼ ነው ያለሁት። በጣም በጣም ያስጠላ ስሜት ነው ያለው። ማለት ምግብ አያስበላኝም። ምግብ ስበላ በጣም ነው የሚያመኝ እግዚአብሔርን ነው። ምግብ ሁለት ጉርሻ ጎረስኩ ማለት እንደ ኳስ ነው የሚያብጠው። በጣም ጨንቆኛል። እኔ እንደዚህ አይነት ህመም አይቼ አላውቅም። ሰው ሲያወራም ሰምቼ አላውቅም። ይሄ ጆሮ ደግፍ ምናምን የሚባል ህመም አለ እና እሱ አይደለም። ይሄ ጆሮ ደግፍ ምናምን የሚባል የሆነ በፊት ላይ የሆነ ህመም ነበር እና እሱ አይደለም። እሱ ቢሆን ይተው ነበር። የሆነ ትንሽ እንትን ብሎ ይተዋል ወይ ደግሞ በሆነ አይነት እንትን ይጠፋል። ደግሞ ምግብ ሲበላ ህመም የለውም እሱ። እኔ ምግብ ስበላ በጣም ያመኛል።
ይበልጥ ደግሞ ያድጋል። በጣም ትልቅ ሆኖ ያብጣል እና በጣም ነው የሚያስፈራው። ሞቼ አድሬ ይሆን እያልኩ የፈራው የምር በሬን አልዘጋውም። የሆነ ነገር መሆን እየመሰለኝ በሬን ሁላ አልዘጋውም። ክፍት ነው በጣም። በጣም ፈርቻለሁኝ። በጣም ነው የሚያመው። አሁንም እስካሁን ድረስ ያሉትኝ በውሃ ነው። እናንተ እንኳን ታውቁ እንደሆነና መፍትሄ ትነግሩኝ እንደውም ብዬ ነው እና ግራ ገብቶኛል። እባካችሁን የምታውቁ ከሆነ የሆነ ነገር በሉኝ፣ ጻፉልኝ። ግራ ገብቶኛል። እና ሆስፒታል ደግሞ መሄድ ፈልጌ ነበር፣ ብቻዬን ሆንኩኝ። እና ነገ እስቲ ዜና እመጣልሻለሁ ብላኛለች እና ነገ ከእሷ ጋር ሄዳለሁ። አከራዬ ሰሞኑን ትላንትና አይታኝ ነበር። ቀኑን ሙሉ ቤት ነው ያልኩት፣ ምግብ አልበላሁም ምናምን እና መታ አይታኝ ጤና ጣቢያ የሚሰራ ሰው ታውቃለች መሰለኝ። ከጤና ጣቢያ የሆነ መድኃኒት ይዛልኝ መታ ነበር። ቆይ ላሳያችሁ። ይኸው ይህ መድኃኒት ይዛልኝ መታለች ከጤና ጣቢያ እና በጣም ብዙ ነው። ይህ ነው። ይህ እንደዚህ አይነት መድኃኒት ነው። ታያችሁ ከሆነ ሙሉ ነው፣ በጣም ብዙ ነው እና ፈራሁኝ። እኔ አላውቀውም መድኃኒቱን ወስጄ አላውቅም እና መውሰድ ፈርቼ እስካሁን ድረስ አልወሰድኩኝም። ይሻለኝ ከሆነ ብዬ ማለት ነው። እስካሁን ድረስ አልወሰድኩትኝም ነበር እና ግን አሁን በጣም እየባሰብኝ ነው በጣም። ስለዚህ በቃ መውሰድ ግዴታ ነው ማለት የሚሻለኝ ከሆነ ብዬ ዝም ብዬ ያየሁት ነበረ። ውሰጂበት ይሻልሻል ለምን አትወስጂውም ምናምን አለችኝ እና በቃ ልውሰድበት፣ ምናልባት ለውጥ የሚኖረው ከሆነ ልውሰደው ብዬ፣ ምናልባት የምታውቁት ከሆነ መድኃኒቱን እስቲ ንገሩኝ። ስም የለውም፣ ላዩ ላይ ስም የለውም፣ ምንም ስም የለውም። ውስጡ ነው pink ነው፣ ሙሉ ነው፣ በጣም ብዙ ነው። ይታይ ከሆነ ጨረር ስለሆነ አይታይም። ይኸው በጣም ብዙ ነው። በጣም በጣም ብዙ ነው በጣም። እና እኔ አላውቅም ምን አይነት መድኃኒት እንደሆነ ብቻ በጣም ያው እንግዲህ ከማመን ውጭ እና ከመውሰድ ውጭ ምንም አማራጭ የለኝም። ጎግል ላይ እንኳን search አደርገዋለሁ ስሙን ብዬ ስም የለውም፣ ምንም ስም የለውም። እንግዲህ እና ቤተሰብ እኔ አላውቅም። ከመውሰድ ውጭ አማራጭ የለኝም። ምግብ እየበላሁ አይደለም፣ አቅም አጥቻለሁ። ፈጣሪ ለምን በዚህ ልክ እንደሚፈትነኝ አላውቅም። ፈተናዎቼ ለምን እንደበዙ ግራ ገብቶኛል። ልውሰደው፣ በቃ መድኃኒቱን ልውሰድ፣ አማራጭ የለኝም። 500 ብር ነው ብላኝ 500 ብር ከፍያት ነው የተቀበልኳት። ያሽልሻል ጥሩ መድኃኒት ነው ብላ 500 ብር ስጭኝ አለች እና 500 ብር ከፍያት ነው የተቀበልኳት። ሁለት ሁለት ፍሬ ነው ያለችኝ እና ሁለት ሁለት ፍሬ ነው የሚዋጠው አለችኝ። ሁለት ሁለት ፍሬ ነው የሚዋጠው እና መድኃኒት መዋጥ ደግሞ በጣም በጣም የምጠላው ነገር ነው እና ያው ወድጄ አይደለም ግድ ሆኖብኝ ነው። እና ቤተሰብ ይህን ቪዲዮ እንዳያችሁ ይህ መድኃኒት የምታውቁት ከሆነና አሁን ያሳየኋችሁ መድኃኒት የምታውቁት ከሆነና ጥሩ ካልሆነ እባካችሁ ንገሩኝ፣ ንገሩኝ፣ አሳውቁኝ እባካችሁ ቤተሰብ ነው። ሆስፒታል እሄዳለሁኝ ብያለሁ። ነገ ከመጣችልኝ ሴምቲ ሆስፒታል እሄዳለሁ። ግን ዛሬ ቢያንስ ምግብ ለመብላት ያክል ቀኑን ሙሉ ምግብ አልበላሁም። እባካችሁ ንገሩኝ፣ መጥፎ ከሆነ መድኃኒቱም ጥሩም ከሆነ ንገሩኝ እባካችሁ። በጣም የሚመር ስሜት አለው። በጣም ሰው በዓል ቤተክርስቲያን ሄዳል፣ ንግስ ያነግሳል፣ ምን ይላል። እኔ ይኸው ተኝቼ ቀርቻለሁኝ እና በጣም እየከበደኝ ፈጣሪ ለምን እንደዚህ መከረኝ እንደሚያበዛው አላውቅም። አንዴ በህመም እንዲህ በብቸኝነት በስንት ነገር እንደምፈተን አላውቅም።